ጉድ እኮ ነው፣ እንደው ጉድ እኮ ነው። አይናችን እንደው የማያየው ነገር የለም፣ የማይሰማው ነገር የለም። እንደው እኛ ላይ እኮ ተጫወቱብን እኮ፣ እቃ እቃ ጨዋታ፣ ጥባ ጥቤ ጥባ ጥቤ ነው የተጫወቱብን። እንደው እኔ እንጃ መቼም ይሄ ቪዲዮ አይቼ የሳቅኩት መሳቅ፣ የተዝናናሁት መዝናናት በጣም ነው የሳቅኩት። ምክንያቱም አብረው አብረው ሲላፉ፣ አብረው ሲላላሱ፣ አብረው ሲጃጃሉ፣ እሟሟ ሲባባሉ ቆይተው እንደው አይታችሁ ከሆነ live ላይ እኮ አንድ ሀባብ ይዘው አብረው እንደው ካልተጎራረስን ብለው live ላይ ሲጃጃሉ ሁሉ ነበረ። ብቻ ግን በመጀመሪያ ሰላም ልበላችሁ የተከበራችሁ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እግዚአብሔር ይመስገን። እንግዲህ በቪዲዮ በጣም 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 ጠፍቼ ያለሁኝ ምን አባቴ ላደርግ ምንም ነገር አልመች ብሎኝ ነው። ምንም ስላልተመቸኝ ነው። አንደኛ የምቀርጽበት ቦታ በጣም ነው የተቸገርኩት። የእውነት ድምፅ እየገባብኝ ሰው እየመጣብኝ በቃ እስካሁን ድረስ ይገርማችኋል። በጣም ብዙ ቪዲዮ ቀርጫለሁ። ብዙ ቪዲዮ edit ሳረግ edit በማድረግ ራሱ ደከመኝ እና አልለቀኳቸውም ራሱ ማለት ነው። በመሀል ሰው እየገባብኝ እና እስኪ አሁንም እስኪ እንደው ሰው እንዳይመጣብኝ እና ውድ ቤተሰቦቼ ወደ ገደለው ስገባላችሁ ማለት ነው። ዳኒና ጽጌን እንግዲህ የማያውቃቸው ሰው የለም። አብዛኞቻችን እናውቃቸዋለን፣ እንከታተላቸዋለን። እንግዲህ እኔ ደስ ይሉኛል፣ ሁሌም ባልከታተላቸው ግን አያቸዋለሁ። በተለይ ዳኒና ጽጌ አብረው የሚጨቃጨቁት ነገር፣ ይሄ የሚላፉት ነገር ምናምን አለ አይደለ? የሆነ በቃ እሱሱ ነገራቸው ደስ ይለኛል፣ አያቸዋለሁኝ። እና ግን በጣም እኔ በጣም ነው የገረመኝ። እንዴ መጀመሪያ ላይ የሆነ ጊዜ prank አድርጓት እሱ የውሸት ማለት ነው እንግዲህ prank ቀለበት ላርግልሽ ብሎ አይኗ ታስራ ምናምን ነገር እሱ ተንበርክኮ ምናምን ቀለበት ላርግልሽ ብሏት ከዛ በኋላ አይኗ ታስራ ምናምን መጥታ ልክ ቀለበቱን ሊያደርግላት አደረገላት እንጂ አድርጎላት እሷ አይኗ ስትከፍት የውሸት ነው። ከዛ ተናዳ ያዙኝ ልቀቁኝ ብላ በቃ እብድ ብላ ነበረ። ለምን ውሸት ሆነ ብላ ማለት ነው። ጽጌ ሆዬ የእውነት ሲሆን ጊዜ ኧረ እኔ እንደው ቪዲዮውን እኮ በሳቅ ጀምሬ በሳቅ ነው የጨረስኩት። የእውነት ሲሆን ጊዜ ከየት ይምጣ እንዴ? አልቀበልም፣ አልፈልግም። በቃ አሁን እኔ ለትዳር ዝግጁ አይደለሁም። አሁን እኔ ትዳር አልፈልግም፣ የትዳር ፍላጎት የለኝም፣ ገና ነኝ አላለችም እንዴ? እንደገና ደግሞ በፍቅር አብረን አልቆየንም፣ ብዙ ጊዜ አብረን አልቆየንም። በጓደኝነት ረጅም ጊዜ ቆይተናል፣ ረጅም ጊዜ አብረን ሰርተናል። ግን በፍቅረኝነት ደግሞ አብረን ብዙ ጊዜ አልቆየንም። በጣም ትንሽ ጊዜ ነው የቆየነው። በደንብ አልተዋወቅንም። እንዴት ነው? እሺ ቆይ ይህን ያክል ጊዜ እናንተ ፍቅረኛሞች ካልሆናችሁ እንደዚህ ስትሆኑ እንደዚህ ስትጃጃሉብን የነበረው live ላይ እንደዚህ ሀባብ ይዛችሁ ለሁለት በሱ ጥርስ እሱ በጥርሱ ሀባብ ይዞ አንቺ እየነከስሽ እየበላሽ live ላይ እየተሳሳማችሁ ፍቅረኛሞች አይደለንም ስትሉ ራሱ shame አይዛችሁም እንዴ? እንዴ ወይስ እስካሁን ድረስ የምታደርጉት ነገር እንደዛ ስትጃጃሉ የነበረው ነገር ሁሉ ውሸት ነው? እሺ ቆይ ፍቅረኛሞች ካልሆናችሁ እንዴት አንድ ፍቅረኛሞች ሲያደርጉት የነበረውን ነገር እንዴት ስታደርጉ ነበረ? ምንም እኮ የቀራችሁ ነገር የለም እንዴ! ምንም የቀራችሁ ነገር የለም። ሁኔታቸው፣ የሚሰሩት ስራ፣ የሚያደርጉት ድርጊታቸው፣ ተግባራቸው፣ ሁሉ ነገር በቃ ፍቅረኛሞች እንደሚያደርጉት ነው። እንዴት ነው ፍቅረኛሞች አይደሉም ብሎ ለማመን የሚቸገረው? እኔ እንግዲህ እስከ ዛሬ ድረስ እነሱ ሁለቱ ፍቅረኛሞች እንደሆኑ ነበረ እማቀው ማለት ነው። ጽጌ ሆዬ ፍቅረኛሞች ብንሆንም ይሄን ያክል አንተን ጠለቅ ብዬ አላወቅኩህም፣ ገና አልተረዳሁህም፣ ባለፈው ካደረስክብኝ ነገር የተነሳ ብላ እንግዲህ ተንበርክኮ ምስኪን ዳኒ፣ እኔ አንጀቴን በላኝ። በጣም ነው ያሳዘነኝ። ግን ዳኒ ያ ሁሉ decor ኡን አሰርቶ ጓደኞቹን ሰብስቦ በቃ ፏ አድርጎ አስተካክሎ ሱፉን ገጭ አድርጎ እሷ እንደዚህ ጉድ ትስራው እንዴ! አይኗ ታስራ ምን ተብላ አይኗ ተይዛ በቃ የኔ እኔ እንጃ። እኔ ድራማም እየሰሩብን ይሆን እኮ አላውቅም፣ ግን በቃ real ነገር እንደሆነ ነው እንግዲህ እየተናገሩ የነበረው።
እና ብቻ አይኗ ታስራ ምን ተብሎ እያሽቃበጡ እያሸረገዱ ተይዛ መጥታ ክፍት ትደረጋለች። ያዙኝ ልቀቁኝ፣ እኔ አልፈልግም፣ አሁን ዝግጁ አይደለሁም፣ ትዳር ለመያዝ አሁን ዝግጁ አይደለሁም፣ ለማግባትም ዝግጁ አይደለሁም፣ ገና ነኝ፣ እኔ አልፈልግም ብላ ቁጭ። እና አትወጂኝም፣ እኔን አትፈልግኝም ዳኒ ሲላት፣ አይ አለመፈለግ አይደለም አለመውደድም አይደለም፣ ትዳር አልፈልግም፣ አሁን እኔ ገና ነኝ፣ ለትዳር አልደረስኩም። በዛ ላይ ደግሞ ባለፈው ካደረስክብኝ ነገር የተነሳ አለች። እንግዲህ ቤተሰብ እንግዲህ ታስታውሱ እንደሆነ ወይም እነሱ የምትከታተሉ ሰዎች ካላችሁ የሆነ ጊዜ በነገራችን ላይ ዳኒና ጽጌ ከድሮ ጀምሮ አብረው ነው እዚህ ድረስ የደረሱ። ዩቲዩብንም ሲጀምሩ አብረው ነው። የሆነ ቲያትር ቤት እንግዲህ ታሪካቸውን ሲያወሩ የሆነ ቲያትር የህጻናትና ወጣቶች ቲያትር ቤት ውስጥ ነው የተዋወቁት። አብረው ነው ዩቲዩብ የጀመሩት ማለት ነው። በጣም ብዙ challenge አሳልፈው ነው እዚህ ደረጃ የደረሱት ማለት ነው። እና ከድሮም ከህፃንነታቸው ጀምሮ ነው የሚተዋወቁት፣ ዛሬ አይደለም ልላችሁ ፈልጌ ነው። እና ግን ብቻ እኔ አብረው ራሱ ቢሆኑ አብረው ቢጋቡ ምናምን እኔ ደስ ይለኛል የምር። ለምን አንድን ሰው ለረጅም ጊዜ አብራችሁ ስትቆዩ ጸባዩን፣ ባህሪውን፣ ሁሉ ነገሩን ስለምታውቁት ጥሩ ነው ብዬ ነው የማስበው። እኔም ጽጌ ዳኒን ብታገባው ጥሩ ነው ብዬ ነው የማስበው። ምስኪን ዳኒ እውነት አሳዘነኝ እኮ እንደዛ ሲሆን ጠረጴዛውን ሲገለባብጥ ሲያለቅስ ያዙኝ ልቀቁኝ፣ ቤቱ ጠበበኝ አለ እኮ፣ ቤቱ ጠበበኝ። በቃ የንዴት ብዛት እኮ በቃ ቤቱን በአንድ እግሩ ማቆም ነው ያቃተው። እኔማ ጓደኞቹ ራሱ መኪና ሊነዳ ከልክለውት በቃ እያሸማገሉ ወዲህ ወዲያ እያደረጉ ነው መልሰው ይዘው ያመጡት ማለት ነው። አይሆንም ይሆን ደግሞ እኔ ግርም ያለችኝ ነገር መኪና እንዳይነዳ ያዙት ያዙት የሆነ ነገር እንዳይሆንብኝ እና የሆነ ነገር እንዳይሆንብሽ ከፈለሽ ቀለበቱን እሺ ብለሽ አትቀበይም? ልብሽ አትወጁም? እወደዋለሁ። ትጠይዋለሽ? አልጠላውም። እና ለምን አታገቢው? አሁን አልፈልግም፣ አሁን ጊዜው አይደለም እንዴ። ባለፈው እኮ እሱ ያንቺን ሁኔታ ለማየት መስሎኝ የውሸት prank ያደረገሽ። አንዳንድ ጊዜ በ prank እኮ የሰው ፍላጎት፣ የሰው ማንነት፣ የሰው አስተሳሰቡ ይታወቃል። ስለዚህ በጣም የትዳር ፍላጎትና ቀለበት የማድረግ ጉጉት እንዳለሽ በ prank ኡ ላይ አይቶ ነው እሱ ቀለበት ሊያደርግልሽ እንደዚህ ዳንዬ ጠብር ግፍ ብሎ የኔ ጌታ ምስኪን እንደዛ ሆኖ ሲመጣ አንቺ ታሳፍሪዋለሽ። ኧረ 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 እኔ በጣም ነው በጣም ነው ያሳዘነኝ የእውነት። እኔ ግን አልዋሻችሁም፣ ሆዴ ቆሰለ፣ ሆዴ ቆሰለ በሳቅ። እኔ በጣም ዳኒ በጣም አሳዝኖኛል። በነገራችን ላይ ግን አልቅሷል እኮ አልቅሷል፣ የምር በጣም ነው ያለቀሰው ማለት ነው። አዝነዋል። እኔ እንደውም መጀመሪያ ላይ ይህ እንደፈረደበት prank ያደረጉ ነው በቃ መቼም እኛ ላይ እቃቃ ጨዋታ ነው የሚጫወቱብን ብዬ እያልኩኝ ነበረ። ግን መጨረሻ ላይ ሲያለቅስ ጊዜ በቃ ይህ ነገር እውነት ነው ማለት ነው ብዬ አልኩኝና ብቻ ግን እኔ በጣም ነው ያዝናናኝ። እኔ ግን እንደ እውነት ከሆነ እውነት ድራማ እየሰራችሁብን ካልሆነ እንግዲህ እኔ እውነት ነው የመሰለኝ ነገረ ስራው ሲታይ እውነት ነው የሚመስለው። ግን ድራማ እየሰራችሁብን ካልሆነ እኛ ላይ እያሾፋችሁ ካልሆነ የእውነት ከሆነ ማለት ነው ዳኒ ጽጌ እሺ ማለት አለብሽ። ጓደኛውም ራሱ ተናዶ አንቺ ማነሽና ነው ማን ሆነሽ ነው አንቺ ለዳኒ የማትቀበዩ ቀለበቱን ማነሽ አንቺ ማነኝ ብለሽ ነው የምታስቢው ብሎ እንግዲህ ፊቷ ላይ ውሃ ደፍቶባት ሄደዋል ማለት ነው። እና ጽጌ የሰራሽው ስራ ልክ አይደለም። ምንም ቢሆን የምታቂው ሰው ለረጅም ጊዜ የምታቂው ሰው ይሻልሻል ማለት ነው ብዬ አስባለሁ። ከአንዳንድ ጊዜ ከማያውቁት መንፈስ ቅዱስ የሚያውቁት ሴጣን ይሻላል ይባል የለ እስከና አባባሉ። ስለዚህ የምታውቂው ዳኒ ይሻልሻል ማለት ነው ከማታውቂው ሰው ወዝ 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 ከማለትሽ በፊት ማለት ነው። እንግዲህ እኔ ብቻ አዝናንቶኛል። በጣም ነው ያዝናናኝ። ሁኔታቸው ሁሉ በጣም ነው የሚያዝናናው። እንግዲህ እውነታቸውም ይሁን prank ም ይሁን ምን አቅላቸዋለሁ። እንግዲህ ሁኔታው ሲታይ እውነት ነው የሚመስለው። ብቻ ግን እንግዲህ ቆም ብለሽ ጽጌ በደንብ አርገሽ አስቢበት፣ ዳኒ እንዳያመልጥሽ ማለት ነው። ለማንኛውም ውድ ቤተሰቦች ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ አበረታቱኝ። ጠፍቻለሁ፣ እውነት በጣም ነው የጠፋሁትና ስራም አልተመቸኝም። ቀረጻ በጣም ችግር ነው የሆነው።
ለዛ ነው የጠፋሁት። ቤተሰቦቼ like አርጉ፣ subscribe እያደረጋችሁ አበረታቱኝ። የኔ ውድ ቤተሰቦች በያላችሁበት ሰላም ቆዩኝ። ወዳችኋለሁ።